ሰላም ተመልካቾች፣ እንዴት ናችሁ? እንዴት ከርማችኋል? ዛሬ ላሳያችሁ የመጣሁት ነገር ምንድን ነው? ዋይፋይ ይኑራችሁ አይኑራችሁ ማንም ሰው እንዳያውቅባችሁ የምትፈልጉ ከሆነ ማድረግ ያለባችሁን ነገር ነው የማሳያችሁ ማለት ነው። ምናልባት ዋይፋያችሁ ወደ ጎረቤት ምናምን የሚሄድ አይነት ከሆነ ያው password ይጠይቋችሁና then የእናንተን ዋይፋይ መጠቀም ይጀምራሉ ማለት ነው። በዛ ጊዜ ደግሞ network traffic የምንለው ነገር ይፈጠርና ብዙ ሰዎች በሚጠቀሙበት ሰዓት የእናንተ ኢንተርኔት slow እየሆነ እየደከመ ይመጣል ማለት ነው። So ማንም የዋይፋይ ይኑራችሁ አይኑራችሁ የሚለውን ነገር ማንም እንዳያውቅባችሁ ከፈለጋችሁ አሁን የምነግራችሁን step ተከትላችሁ የዋይፋይ ኢንተርኔታችሁን hide ማድረግ ትችላላችሁ ማለት ነው። ከዛ ለምትፈልጉት ሰው ብቻ የዋይፋያችሁን ስምና password ነግራችሁት then manually add አድርጎ እንዲጠቀም ማድረግ ይቻላል ማለት ነው። ምንድነው የምታደርጉት? Chrome browser ኣችሁን ትከፍቱና or ደግሞ ሌላ ያላችሁን browser ትከፍቱና address bar ኡ ላይ ምን ብላችሁ ትጽፋላችሁ? 192.168.0.1። እቺን ከጻፋችሁ፣ እቺን የ IP address ከጻፋችሁ በኋላ then enter ትሉታላችሁ። Enter ስትሉት በእንደዚህ አይነት መልኩ ይመጣል ማለት ነው። የ WiFi router ኣችሁ ስም ይመጣል ማለት ነው። እኔ የምጠቀምበት ለጊዜው D-Link ነው። እናንተ ጋር ደግሞ TP-Link ምናምን እነዚህ የመሳሰሉት ሊኖሩ ይችላሉ ማለት ነው። So by default ብዙ ጊዜ የሚሆነው username ኡ admin ይሆንና password ኡ ባዶ ነው የሚሆነው ማለት ነው። ምናልባት set የተደረገ password ከሌለው በስተቀር ማለት ነው። ስለዚህ እኔ login እለዋለሁ ዝም ብዬ ማለት ነው። Login ካላችሁት በኋላ እችኛዋ interface ትመጣለች። ከዛ በዚህኛው side ጋር internet፣ wireless setting፣ network setting የምትል ነገሮች አሉት። So እዚች ጋር ትመጡና wireless setting የምትለዋን አንዴ ትነካላችሁ። እሷን ከነካችሁ በኋላ ወደታች ወረድ ስትሉ manual wireless setup የምትል አለች። እሷን አንዴ ትነኳታላችሁ። እሷን ከነካችሁ በኋላ እዚች ጋር እነዚህን የመሳሰሉ ነገሮች ይመጣሉ ማለት ነው። So ምንድነው የምታደርጉት? እዚች ጋር wireless network name ኣችን እዚህ ጋር እንደሚታየው ነው ማለት ነው። Data ይላል። እዚች ጋር ማንም ሰው ጋር ሲሄድ የሚሄደው data ብሎ ነው የሚሄደው። So ያ ዋይፋይ በሚገባላቸው ሰዓት እናንተን የ WiFi password ኣችሁን ይጠይቃሉ። Then login ማድረግ ይቻላል ማለት ነው። አሁን ምንድነው የምናደርገው? እችኛዋን wireless network name ኧን hide ማድረግ ነው የምንፈልገው ማለት ነው። እሷን hide እናደርጋለን ማለት ነው። ይሄ wireless ስሙ ሌላ ጊዜ ደግሞ SSID ተብሎ ይጠራል ማለት ነው። So ይሄኛውን የ network name hide ማድረግ ነው የፈለግነው። So እዚች ጋር ምን የምትላለች? Visibility status የምትላለች። Visibility status ኣችን አሁን ባለው ሁኔታ visible ብሎ ነው ያለው ማለት ነው። So እኛ ምንድን ነው የምናደርገው? Invisible እንለዋለን ማለት ነው። Invisible በምንለው ሰዓት ምንድነው ቅድም እንደነገርኳችሁ የሚሆነው ሌላ ስልካቸው ላይ or ደግሞ ኮምፒውተር ላፕቶፓቸው ላይ ምናምን ነገር ይሄ ኔትወርክ አይሄድም ማለት ነው፣ አይገባም ማለት ነው። ይህንን ለማድረግ ምንድነው የምናደርገው? Manually እንዲያስገቡ ነው የምናደርገው ማለት ነው። እቺ network name ኧን፣ wireless network name ኧን እንሰጣለን። ከዛ በኋላ password እንሰጣለን። Then መግባት ይችላሉ ማለት ነው። ሌላው እዚህ ጋር አብሬ ጨምሬ ባሳያችሁ ጥሩ የሚሆነው ምንድን ነው? Preshared key ይላል። ይሄ ማለት የ wireless network በ password ነው ማለት ነው። ምናልባት ይህንን password እንዴት ነው መቀየር አዲስ ማስገባት የምችሉት ለማሳየት እዚች ጋር security mode የምትላለች። Security mode ኧን WPA፣ WPA2 ምናምን የሚሉ አሉ እና እንደ WiFi router ኣችሁ ማለት ነው። እኔ እዚች ጋር WPA personal ብዬ እገባና ከዛ በኋላ እዚች ጋር የምፈልጋትን password እዚች ጋር መጻፍ ነው ማለት ነው። እኔ already እዚህ ጋር password ስላስገባሁኝ ይህንን password መቀየር አይጠበቅብኝም። So እንደዚሁ እንዳለ ተወዋለሁኝ። ከዛ በኋላ ወደ ላይ ትወጡና እዚች ጋር save setting የምትል ነገር አለች። እሷን save setting እለዋለሁኝ ማለት ነው። Save setting እለዋለሁኝ። Then "The new setting have been saved, please wait" እንደዚህ አይነት ሰከንዶች ማለት ነው ይቆጥራል። ከዛ እሱን ከጨረሰ በኋላ continue የምትል ትመጣለች። እሷን continue active ስትሆን እሷን እነካለሁኝ ማለት ነው። ከዛ ወደ ስልካችን ሄደን ደግሞ በስልክ ደግሞ አሳያችኋለሁ ማለት ነው። እንዴትስ ነው login አሁን ይሄንን invisible ያደረግነውን network የ network name ኡን፣ የ WiFi network name ኡን እና password ሰጥተን ደግሞ እንዴት አድርገን login ማለትም እንዳለብን እዚሁ ስልኬ ላይ ደግሞ ሆኜ የማሳያችሁ ይሆናል ማለት ነው። ይሄንን continue ልበለው። Then አሁን ከዚህ ጋር ልውጣ ማለት ነው። አሁን ወደ ስልኬ እንሂድና ደግሞ ላሳያችሁ ማለት ነው። ምናልባት ግን የእንትናችሁ የ WiFi router ኣችሁን IP address እንዴት መግባት እንዳለባችሁ፣ የእኔ አሁን 192.168.0.1 ነው። የእናንተን ደግሞ ለማየት ከፈለጋችሁ እዚህ picture ኡ ላይ ያሳያችኋለሁ። ከጀርባ በኩል የሚያሳያችሁ እንትን IP address አለ። እንዲሁም admin ኡን፣ username ኡን፣ admin name ኡን እና የ password name ኡንም እዛው ላይ ማየት ትችላላችሁ። IP address ኡንም በተመሳሳይ መልኩ እዚሁ ከጀርባው በኩል ሆናችሁ ማየት ትችላላችሁ ማለት ነው። አሁን ወደ ስልካችን ገብተን ደግሞ እንዴት አድርገን እንደምንጠቀም፣ ያንን hide ያደረግነውን የ WiFi network ን እንዴት ደግመን መጠቀም እንደምንችል አሳያችኋለሁ። Manually enter አድርገን ማለት ነው። እሺ፣ ያንን እንግዲህ hide ያደረግነውን የ WiFi network ን እንዴት እዚህ ጋር search አድርገን እንደ login እንደምናደርግ ወይ ደግሞ ያንን የ WiFi network ኡን እንዴት እንደምናመጣ ነው ማሳያችሁ። እዚች ጋር እንመጣለን። ከዛ በኋላ የዋይፋይ ምልክት ላይ አንዴ ጫን ብላችሁ ትይዟትና ከዛ በኋላ እንደዚህ ሲመጣ ምንድን ነው የምታደርጉት? አሁን እዚህ ጋር ቅድም እንዳልኳችሁ እንግዲህ hide ስላደረኩት ያንን የ WiFi network እዚህ ጋር ተዘርዝሮ አይመጣልኝም ነበር ማለት ነው። ቅድም ኮምፒውተሩ ላይ ሳሳያችሁ የ wireless network name data የሚል ነበረ። Data የሚለው እዚህ ጋር የዋይፋይ ጭራሽ የለም ማለት ነው። ስለዚህ ያንን እንዴት አድርገን መልሰን ወደዚህ እንደምናመጣው ነው የማሳያችሁ። ከታች በኩል የምትመለከቷት ከሆነ add network የምትላለች ማለት ነው። Add network የምትላለች፣ እሷን አንዴ ነካለሁኝ። ከዛ በኋላ እዚህ ጋር network name ኡን ጻፍ ይለኛል ማለት ነው። Network name ኡ ማለት ቅድም ኮምፒውተሩ ላይ እንዳሳየዋችሁ data የሚል network name አለው። ከዛ በኋላ የዚህን network password አስገባ ይለኛል ማለት ነው። ከዛ እሱንም ማስገባት ይጠበቅብኛል ማለት ነው። ከዛ እዚች ጋር save የምትለው active ትሆናለች። Save እለዋለሁኝ። ትንሽ እንጠብቀዋለን። ይሄው በዚህ መልኩ manually የ wireless network name ኡን አስገባሁኝ። ከዛ በኋላ የዛኑ password አስገባሁኝ። እሷን ካስገባሁኝ በኋላ መጣልኝ ማለት ነው። እንደዚህ ለሌላኛው አካል ማለት ነው መጠቀም ለሚፈልግ ሰው እንደዚህ ነው የምንሰጠው ማለት ነው። አንደኛ የ wireless network name ኡን እንሰጠዋለን። ከዛ በኋላ password እንሰጣለን፣ መጠቀም ይጀምራል ማለት ነው። ዝም ብሎ የ WiFi network ኣችን የትም አይሄድም ማለት ነው። ማን WiFi network ይኑረን አይኑረን ማንም ሊያውቅ አይችልም ማለት ነው። ለምንፈልገው ሰው ብቻ መስጠት እንችላለን፣ ለማንፈልገው ደግሞ አንሰጥም ማለት ነው። በዚህ መልኩ የኢንተርኔት ፍጥነታችንን በጥሩ ሁኔታ መጠቀም እንችላለን ማለት ነው። ብዙ ሰው ቅድም እንዳልኳችሁ ብዙ ሰው በሚጠቀምበት ሰዓት የኢንተርኔት connection ኣችን ደካማ እየሆነ ይሄዳል ማለት ነው። ምክንያቱም network traffic ስለሚፈጠርበት ያ network traffic እንትኑን ኢንተርኔቱን slow ያደርገዋል ማለት ነው። So በዚህ መልኩ እንግዲህ ተጠቀሙና ኔትወርካችሁን በተሻለ ፍጥነት መጠቀም ትችላላችሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ ከወደዳችሁት like ማድረግ አትርሱ። ቻናሌ ደግሞ ከተመቻችሁ subscribe አድርጉኝ። በሚቀጥለው በሌላ ቪዲዮ የምንገናኝ ይሆናል። እስከዛው ግን ቸር ሰንብቱልኝ። ቻው።